በቤትኪንግ ኢትዮጵያ ፕሪሚየር ሊግ 24ኛ ሳምንት ኢትዮጵያ ቡና ከሲዳማ ቡና ጋር 3 አቻ ሲለያይ ሶስቱንም ግቦች ያስቆጠረው አቡበከር ናስር 2009 ዓ.ም ላይ በጌታነህ ከበደ ተይዞ የቆየውን ክብረ ወሰን አሻሽሏል። አቡበከር የውድድር ዓመቱ አራተኛ ሃትሪኩን ሲሰራ የግብ ብዛቱን 27 በማድረስ ነው በአንድ ዓመት ብዙ ጎል የማስቆጠር ሪከርዱን በእጁ ያስገባው። ለሲዳማ ቡና ማሪመና፣ ማማዱ ሲዲቤና ይገዙ ቦጋለ ናቸው ሶስቱን ጎሎች ያስቆጠሩትም። በውጤቱ ኢትዮጵያ ቡና በ37 ነጥብ ሁለተኛ፣ ሲዳማ ቡና በ25 ነጥብ 10ኛ ደረጃን ይዘዋል።
Restores Parry, who puts it in the net. This is too long for Abubakar Nasir. He gets onto it. Oh, there history has been made again. Abubakar Nasir is trying to get it onto his favored left foot. It comes back to the center for Mamadou. He takes time and he puts it in the net. And Sidama are level again. Shrugged off one defender. He's put it nicely for Bogale. He's put it in the net. Yigazu Bogale puts Sidama Buna ahead. Balls to Abubakar Nasir. It's going to be a penalty with Fabian Fanola coming off his line. Trouble here for the Sidama side. Nasser versus Wodesa, and Nasser scored.
ከጨዋታው በኋላ የከፍተኛ ጎል አስቆጣሪነት ሪከርዱን ያሻሻለው አቡበከር ናስር ከሱፐር ስፖርት ጋር በነበረው ቆይታ በተለይ የቀደሙ ኮከቦቹን ዮርዳኖስ አባይና ጌታነህ ከበደን አመስግኗል።
በየጨዋታው የተሻለ ነገር ነው ማድረግ የምገባው እና ያ ነገር ያው ሜዳ ላይ በቃ እኔ ትኩረት አድርጌ ነው የምጫወተው። አንደኛ ራሴን ሪከርድ ለመስበር ነው የምጫወተው። ሲቀጥል ደግሞ ክለቤም ውጤት እንዲይዝ ነው አላማዬና ያው የኔ ሪከርድ ተሳክቷል። ቲሙ ግን ውጤት እንትን ብሏል። ያው ጌታነህንም ዮርዳኖስንም ማመስገን እፈልጋለሁ። ያው ሁለቱም እንትን እያሉ ነው። በቃ እንዲህ የስፖርት አፍቃሪውን እንዳለ coach staff ኦች፣ የሌላም ቲሞች እየደወሉ እያበረታቱኝ ነው። ብዙ ሰዎች ነው እየደወሉ እያበረታቱኝ ያሉትና ያው ለእነሱ ምስጋና ማቅረብ እፈልጋለሁ።
በ2013 ዓ.ም በተካሄደ የተለያዩ የኢትዮጵያ ሻምፒዮናዎች ላይ አዲስ አበባ ለወከሉ ስፖርተኞች የማበረታቻ ሽልማት ተሰጠ። የአዲስ አበባ ከተማ አስተዳደርን በመወከል በልዩ ልዩ ስፖርቶች የላቀ ውጤት ላመጡ ልዑካን ነው የእውቅናና ሽልማት ፕሮግራም የተካሄደው። ስፖርተኞቹ በተካፈሉባቸው ውድድሮች ያገኟቸውን ዋንጫዎች ለከተማ አስተዳደሩ አስረክበዋል። ቴኒስ፣ ባህል ስፖርት፣ ዳርት፣ ዋናን ጨምሮ በተለያዩ ውድድሮች ለተካፈሉ ስፖርተኞች ከተማ አስተዳደሩ 850 ሺህ ብር በላይ ማበረታቻ ገንዘብ መስጠቱን አሳውቋል። በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ ዣንጥራር አባይ የከተማዋ ስፖርተኞች ላስመዘገቡት ውጤት እንኳን ደስ ያላችሁ ብለዋል።
ከተማችን በመወከል በድሬዳዋ፣ ኦሮሚያ፣ አማራ፣ ደቡብ፣ ሶማሌ በተለያዩ የክልላችን አካባቢዎች በመንቀሳቀስ በሁሉም የስፖርት ሻምፒዮን ተሳትፋችሁ ዋንጫ በማምጣት የከተማዋን ገጽታ ከፍ እንዲልና አዲስ አበባ ሰፊ ቁጥር ያለው ተሳትፎ የሚያደርግባት የስፖርት አባላት ያቀፈችን መሆኗን አሳይታችኋልና ኮርተንባችኋል። በድጋሚ እንኳን ደስ አላችሁ።
የከተማ አስተዳደሩ በሁሉም ሀገር አቀፍ ሻምፒዮኖች ላይ በሙሉ ተካፋይ በመሆን ጥሩ ውጤት አስመዝግቧል ያሉት ደግሞ የአዲስ አበባ ከተማ ስፖርት ኮሚሽን ምክትል ኮሚሽነር ዳዊት ትርፉ ናቸው።
ስለዚህ አንዱ ስኬት ነው በሁሉም ፕሮግራሞች ላይ መሳተፋችን ማለት ነው። በሁለተኝነት ደግሞ ያው እንደምታውቁት ላለፉት 2 ዓመታት በኮቪድ ወረርሽኝ ምክንያት ስፖርታዊ እንቅስቃሴዎች በተገቢው መንገድ እየተመሩ አልነበረም። ይሁንና እንደዛም ሆኖ ወደ ውድድር መመለስ ደግሞ ለስፖርት ሁሉና ወሳኝ በመሆኑ በሁሉም ውድድሮች ላይ ተሳትፈን በሁሉም ለማለት በሚያስደፍር ሁኔታ ከአንደኛ እስከ ሶስተኛ ያሉ ደረጃዎችን ነው ያገኘነው። ያው እንደተለመደው በቦክስ ስፖርት፣ በውሹ ስፖርት፣ በሜዳ ቴኒስ ስፖርት፣ በእነዚህ ስፖርቶች ላይ በአንድ አንደኝነት ነው የወጣነው።
ለምሽት የያዝናቸው የስፖርት ዘገባዎቻችን በዚሁ ተጠናቀዋል። ሙሉጌታ ክፍሌ ነኝ። በሰላም አምሹ።